ነቢይ በገዛ አገሩ አይወደድም።
በዚያን ጊዜም ብዙዎች ይሰናከላሉ።
እውነት እላችኋለሁ ነቢይ በገዛ ሀገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና ሀገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከእርሱ ወደ አንዲቱ አልተላከም። በነቢዩ ኤልሳዕ ዘመንም በእስራኤል ብዙ ለምጻሞች ነበሩ። በሶርያው ከነዕማን በቀር ከእርሱ አንድ እንኳ አልነጻም። በእጅ ያለን አለማክበር፣ የራስ ለሆነ ታላቅ ስጦታም ዕውቅናን አለመስጠት ሰብአዊ ደካማነት ነው። ሩቅ ያለን መናፈቅና አዘውትረው የማያገኙትን መውደድ ተፈጥሯዊ ነው። ኢየሱስ ከነቢያት ታላቁ የእግዚአብሔር ልጅ ሥጋ ለብሶ ሰዎች አልለዩትም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም እንደሚለው ነው። እርሱ ብርሃን ሆኖ ሳለ ሰዎች ጨለማን መረጡ። ይህ ጥንት ታላላቆቹ ነቢያት በመጡ ዘመንም የሆነ ነው። እግዚአብሔር የሚጎበኘን በዙሪያችን በእጃችን ባለ ነገር እንጂ ከርቀት በምንመኘውና በምንናፍቀው ነገር አይደለም። የያዝነው ታላቅ በረከት ትኩረታችን አጥቶ ያመልጠናል። ጠቢብና ልባም ስጦታዎችን የሚያስተውል ሰጪውን አመስግኖም የሚጠቀማቸው ነው። እግዚአብሔር ታናናሽ በሆኑ ነገሮች በትህትና ይገለጣል። የየትኛውም ትልቅ ነገር መሰረቱ ታች ናት። የግዙፍ ሕንፃ መሰረት በዚያው ልክ መውረድ አለባት። የእግዚአብሔር የሆነ ትንሽ ነገር የለም፣ መገኛው ግን ትህትና ናት። አስተውሎ ትህትናን ያልፈለገ በእጁም ያለችዋን ያላየ አያገኛትም። ጥበብን ፍለጋ መጽሐፍትን የሚያነቡ የእግዚአብሔርን ቃል በብዙ የሚጠቀሙ ያገኟታል። ማንበብ ማጎንበስ ነው። በዝምታና በማጎንበስ ማስተዋል ትመጣለች። እውነት ሰዎች የተመላለሱባቸው ጎዳናዎችን ትመስላለች። ከውቅያኖስ የጠለቀች ስለሆነች ግን አጎንብሶና ሳያሰልስ ላልፈለጋት ብዙም አትገኝም። ቅርብና በእጅ ያለች ወርቅ ናት። ኢየሱስ ራሱ ከእስራኤል ለጠፉት በጎች መጣው ቢልም እምነትህ ትልቅ ነው፣ እምነትሽ ትልቅ ነው ያላቸውም በተአምራቱም የጎበኛቸው ግን አረማውያን ነበሩ። የቅርቦቹ አመለጣቸው። በእጆቼ ያሉትን የእግዚአብሔር ስጦታዎች እንዳያልፉኝ ባለማስተዋል የአምላክ በረከትን እንዳልንቅ እጠነቀቃለሁ። ለዚህ ሁሉንም ማክበር፣ ስጦታዎችን ሁሉ መጠበቅ አስፈላጊ ነው። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ስጦታዎች ሁሉ እጅግ አመሰግንሃለሁ። ባለማስተዋል ከቅርብ ያሉትን በጎ ስጦታዎችን ቸል በማለትም እንዳላሳዝንህ፣ በሞኝነትም እንዳልመላለስ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።